السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ተከታታዮች እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በርከትከት ባለው ነገሮች ተከስቻለሁኝ። አብራችሁኝ ከቆያችሁ አብረን ዘና ፈታ እንላለን። አረ ዩቱበሮች እየተጫወቱብን ነው ማለት ነው እና አብረን እናያለን ማለት ነው። እንግዲህ ዋናው አጀንዳ ዛሬ ሰይድ ባባ ወይንም የሱመያ ባል አይኔ አዩ ጋራ መጥቷል ማለት ነው። አዩ የሌላ እምነት ተከታይ ናት። እንዲሁም ደግሞ ሌቶፊቅ ተችሎት ከሱመያ ጋር መጥቷል። እንዲሁም ደግሞ ኤፊ ከማነው ስሟ ከህያብ ጋራ መጥቷል ማለት ነው። ህያብ ነው የሚያዝልኝ እንግዲህ ሌላው ስሟ ተያዘልኝም እና ዛሬ ብዙ ነገር እናያለን። ብዙ ብዙ እንወያይበታለን። እንደው ምን ይሻላል ይሄ social media እኮ ኧረ ቢስሚላ። እና እንግዲህ ወደ ዋናው ሀሳቤ ስመለስ ሰኢድ ባባ እንግዲህ ሰኢድ በጣም እኔ እንጃ የሆነ በቃ አብዱራህማን ጨርሶታል። ኡስታዝ አብዱራህማን እኮ ጨርሶታል። ማሻላ ሱኒ ትመስላለህ ሪዘን አሳድቀህ ምናምን እያለው ነበር ማለት ነው። ግን ሰው ሁላ ግን ላውን ምን ውስጡ ላውን ምንድን ውስጡ fake ሆኗል ማለት ነው። አላህ የልባችን ያውቃልና እንግዲህ ከላይ fake ሆኖብናል ማለት ነው። እንደ ወዲያ ያገባን ማለት ነው። ከምሬ ነው የምላቸው እና እውነት ለመናገር በጣም ነው የተናደርኩት። ቲክቶክ ላይ አይቼው የእሷን ጭፈራ ምናምን ደነገጥኩኝ ማለት ነው። እንደውም ቪዲዮ ሰራለሁ ቀን ብዬ ሳልሰራ ቀረሁኝ ሳይመቸኝ ቀርቶ እንጂ እኔ ራሱ ገርሞኝ ነበር ኦርቶዶክስ መሆኗ ማለት ነው። እና እላችኋለሁኝ እንግዲህ እሷ ኦርቶዶክስ ናት ቅልቅል ናት እያለ ነው። ቅልቅል ትሆን አትሆን ብልግና ነው ይሄ ብልግና ነው። ሀይቀትን እንደውም እምነታችንን አስቆሽሾብናል። እሱ ነው እሱ ጥፋተኛ ነው መጠየቅ አለበት ማለት ነው። እንደውም በዲኑ ላይ ጠንካራ የሆናችሁ ሰዎች ኡስታዞች ጠይቁት፣ በደንብ ይጠየቅልን ይሄ ሰውዬ። ለምን ብትሉኝ አባያ አልብሶ ለድራማው ማሳመሪያ አባያ አልብሶ ቀለበት እንደዚህ ይሄ እኛን እያዋረደ ነው። እውነት ለመናገር እኔ እንደ አንድ ሙስሊም የተሰማኝ ስሜት አለ። አያገባኝም፣ ሌሎችን እኔ አይመለከተኝም ማለት ነው። እንደ እኔ እንደ ራሴ ነው የተረዳሁትን ነው መናገር የምችለው እና ማለት ነው። ማንንም መወከል አልችልም። እኔ አሁን የተረዳሁት አንዲት ሙስሊም እህቴ ነው የመሰለችኝ። አባያ አምጥቶ አልብሶ ሂጃብ ሰጥቶ ከዛ ታገቢኛለሽ ብሎ ጠይቆ እንደገና ብዙ ብዙ ነገር በራሱ ስራ ኃጢአትም እኛ እንድንገባ ያደረገን እሱ ነው። ሁለተኛ ደግሞ በልብሳችን ራሱ ቀልዶብናል። አዎ በልብሳችን ራሱ ቀልዶብናል ማለት ነው አቶ ሰይድ። ለምን ብትሉኝ እኛ አባያችን ክብራችን ነው። ለምን እስከዚህ ደረጃ ሄደ? ለምን ድራማ እንደምትሰራ በ10 account እንዳለ ይታወቃል። ነገር ግን ለምን እስከዚህ ደረጃ ለመሄድ ቻልክ? በእምነት አትምጡ፣ እኔ እምነት የነካ ሰርቼ አላውቅም። እና ኦርቶዶክሷን ልጅ እምነቷ ሌላ የሆነችውን አባያ አልብሰህ ታገቢኛለሽ ወይ ብለህ ጠየቃት። ይሄ ብልግና ነው ማለት ነው። እንደ እኔ እውነት ወረርክብኝ ማለት ነው። ወርደህብኛል፣ ከምሬ ነው ማለት ነው። ለምን ብትሉኝ እች ልጅ ኦርቶዶክስ ናት ወይንም የሌላ እምነት ተከታይ ናት። ቲክቶክ ላይ የጉድ አምጥተዋታል። እየጨፈረች ምናምን በሙዚቃ እየጨፈረች እንደዚህ ጸጉሯ የምትሰራው ባርቺ ምናምን ነው፣ ሱሪ ትለብሳለች። እኔ ራሱ አላመንኩም ማለት ነው። ድራማቸውን እዛው በእናትህ ድራማቸውን እዛው። ሱመያ ራሱ ይሄንን እያወቅሽ አንቺ ራሱ እያስመሰልሽ ለአንቺ view መሰብሰቢያ subscribe መሰብሰቢያ ማድረግ የለብሽም ዲንሽን ማለት ነው። ዲንሽን እውነት እያወቅሽ ከሆነ ምን ያህል ቀልደኛ ናቸው አንቺም ሰኢድም ማለት ነው። ምንኛ ቀልደኛ ናቸው በእምነት ላይ። ይሄ አባያ ማለት የስንቶችን አይብ የሸሸገ ክብር ያለው ነው። እንደናንተ ድራማ ሊሰራበትና ሊያስመስሉበት አይደለም። ምነው እንኳ አንዲት ሙስሊም በለበሰችው ያንን ፈጣሪ ወቅ ለማስመሰልም አሁንም ቢሆን እየዋሸህን ሊሆን ይችላል። አንተ አይ እሷ ከሙስሊምና ከሌላ እምነት ነው የተወለደችው አያገባንም ማለት ነው። ፈጣሪ ወቅ ምንም አይታመንም። ከአሁን በኋላ የለፈለፍከውን ራሱ ብትለፈልፍ ምንም አይታመንም። አግባት አስልመህ አግባት፣ ግን አፍቅረሃት ወዳሃት ሳይሆን ወይንም በብር አሳምነሃት ሳይሆን ዲኑን ወዳው ከሆነ ችግር የለውም። አረ ምንና አይነት ነው ወዳ አይደለም እንደ እንትን ፀሐይ የምታንቦገብገው። አሁንስ አበዛሁ ማለት ነው እንዴ! ምን ያህል ብትደፍረን ነው እንደሱ ስታደርግ የነበረው? እዛ መተሻሸትን የራስ ጉዳይ ተሻሽ ማለት ነው። ግን በልብሳችን አትቀልዱበት ማለት ነው። እዛው ድራማህን የምትሰራበት ስራ እንደፈለግ ከሆነ ግን በአባያ አምጥተህ የሆነ ብለህ የአንዱን አባያ አምጥተህ አልብሰህ እንደዚህ ሙስሊሟ እንደዚህ prank አድርገህ እንደዚህ፣ አስተግፊርላ ወላሂ ውርደት። ኧረ ስንት ሰው አለ ለገንዘብ እንደዚህ መንጠልጠል ማለት ነው መቃለል። እኔ እኮ የእውነት መስሎኛል። የእውነት በቃ አጋጥሞት የእውነት በቃ እንደዚህ ያጋጥማል አንዳንድ ጊዜ ብዬ አምን ያለሁ እኔ እኮ በእኔ ቤት ማለት ነው። ያኔ የእውነት ብያለሁ። እውነት እውነት በቃ አንዲስ ሙስሊም እህቴ በቃ አዋርደኸኛል፣ ክብሬ ነክተኛል እና አግባኝ ብላ አለችው ብላ ነው ብያለሁ። ድራማ አስባችሁበት ተወያይታችሁበት አስተግፊርላ አላህ ይቅር ይበላችሁ፣ አላህ ይቅር ይበለን። ሀቂቀት እስከኛው ይዛችሁን ሞታችሁ ስንቱን አወራ ነው ወላሂ። እና ወደ ሁለተኛው ሲሄድ እንግዲህ ሱመያ የተውፊቅ ማለት ነው። ተውፊቅን አሁን ታገባኛለህ ወይ ብላው ነበረ። እንግዲህ faint እስከሚናቀል ድረስ አስደንግጠው ነበር። አሁን ተመልሶ ቤቱ መጥቷል፣ ተሽሎታል። ጓደኞቹ ደግሞ አይ ተውፊቅ እንደ ጓደኛ ይወጣል፣ ምን አይነቶቹን ነው ደግሞ ይዘህ መጣህብን? አይ አይ እንደው ኧረ ጌታዬ ወይ የጥሩ ጓደኛ አላህ ወፍቀን። ሀቂቀትን ከባድ ነው። እና ሱመያ እንግዲህ prank ነው አትጠቡኝ፣ አትስደቡኝ ብላለች። አዎ ጥግሽን ያዥ ማለት ነው። ጥግሽን ያዥ አንቺ ራሷ ትልከስከሽ ማለት ነው። አግቢና ተሰተሪ። ምን የሀገሬን ልጅ ነው ማገባው ብለሽ የለ ስልጤ እየፈለግሽ አይደለ እስካሁን የተገተፍሽው? እዛው እንግዲህ ስልጤሽን አግቢ። አዎ ለምን ዝም ብለሽ እየዞርሽ እንትን ትያለሽ ነገር ትለቅሚያለሽ ማለት ነው። እንኳንም አጥበው ሰጡሽ። እኔ እኮ comment አልጻፍኩም በራሴ እንደዚህ ተናግረሽ ሊሆን ይችላል እንጂ እና ምነው የኔን ብታዳመጭ ጭራሽ ደምሽ ነው የሚፈላው ማለት ነው። አትስደቡኝ ደግሞ እየቆረጣችሁ ቲክቶክ ውሰዱና ለጥፉ አላችሁ። ቀላ ትለጠፊ ያለሽ እንደማትለጠፊበት ቦታ የለም ማለት ነው። ላትለጠፊ ነው እንደ social media ላይ ወተሽ መገለፍጭና እንትን ታገባኛለሁ እያልሽ ስትይ ነበር። ምን አይነት ነው? እኛ ሶፊ ጋር እንዲታረቁ እንላለን። አንቺ በጎን ገብተሽ ነገር ታማስያለሽ። አስተግፊርላ እና ለኩል ያህል እንኳንም ተሻለ ልጅ ተውፊቅ ነፍሰ ወቅ። እንግዲህ ወደ ፈጣሪያችን እንመለስ፣ ዱዓ እናድርግ፣ አይዞን በርታ። እንኳንም ተሻለህና ቤት ተመለስክ እላለሁኝ። እና ደግሞ ወደ ሌላው አጀንዳዬ እንግዲህ ወደ ሌላው አጀንዳዬ ስጓዝ ኧረ ዛሬ እንደው የማይወራ ጉድ ነው። ኤፊ እንግዲህ ጓደኛውን ይሄ ጓደኛውን ማለት ነው surprise አድርጓታል። አላመነችም። Surprise ኡን ስታየው እንግዲህ አፍቃሪ ማለት እንደዚህ ነው ማለት ነው። አፍቃሪ ማለት እንደዚህ ነው። በቃ በቃ ኤፊ ከምርም ሰው አክባሪና አፍቃሪ መሆኑን የገለጠበትና ያሳየበት ነው። እንግዲህ መጀመሪያ ጊዜ ሲተዋወቃት ወይንም ስልኳን ቁጥሯን save ሲያደርግ profile ሏ ላይ ያየውን ፎቶ በቁም ነገር አኑሩ አጥቦ ስጦታ አበርክቶላታል ማለት ነው። ይሄ ትልቅ ማስታወሻ ነው። By the way ይሄ ትልቅ ማስታወሻ ነው እና ኤፊ ትልቅ ሰው፣ ሰው አክባሪ፣ እውነት የፍቅር ሰው ነህና ፈጣሪ ፍቅራችሁን ያለምልምላችሁ እስከ መጨረሻው ያዝልቃችሁ። ምቀኛን ጥላትን ላይ ያርቅላችሁ። ሀቂቀትን እሷም አይናፈር ነገር ነች፣ አንተም ተጫዋች ነህ። እንግዲህ ያው ለካሜራው ማደስ ስለሆነች እችኛቱ ቀበጥ ደግሞ ቅናት የሴት ነገር ቅናት እንዳይሆን ማለት ነው። እንደዚህ የሚያደርግሽ አይኔ እኔን ማለት ነው። ቅናት እንዳይሆን ብቻ ፈራሁልሽ እና እያሳሰብሽኝ ነው ቻይናዋ ማለት ነው። እንግዲህ የእንግሊዝኛ ነገር ወይኔ ወይኔ በቃ ለምድሽ ቀረ። ለእረፍት ነው የመጣችው የተባለችው ልጅ እዛ ለምዳ ቀረች ማለት ነው። እና ኤፊ እንግዲህ ደስ የሚል ነገር ነው surprise ያደረጋት። ፎቶዋን አሰርቶ surprise አድርጓታል። እንግዲህ እስከምታለቅስ ድረስ እኔ እንጃ። አንዳንድ ጊዜና በጣም ነው ደስ የሚለው እንደዚህ ያለ surprise ማለት ነው። እንደዚሁም ደግሞ የሆነ ቀንን የሚያስታውሳችሁ ከሆነ የሆነ በቃ የሆነ ቀን የሚያስታውሳችሁ ከሆነ በጣም ደስ የሚል ስጦታ ነው ማለት ነው። እና ኤፊ ቀጥልበት በዚሁ እንግዲህ ወደ እረፍት ስትሆን እየመጣች ስሩ ወይንም አየርክ ስሩ የት እንዳለች ባላቅም፣ ዩኒቨርሲቲ የት እንደምትማር ባላቅም፣ እንግዲህ ፈጣሪ ይጠብቃችሁ፣ ፍቅራችሁን ያዝልቅላችሁ፣ ወዳችሁ ክበዱ አለሁኝ። እና እንግዲህ እንግሊዝኛዋም ለምንድን ነው ቻናል የማይከፈትላት? የምትኖር ከሆነ እዚሁ ለምን አይከፈትላትም? ዩቱብ ክፈቱና surprise አድርጓት በቃ ትስራ። እሷ ራሱ ቅናት እኮ ካሜራማኑ እንደቀፋ አላለችም እንዴ? ሆ ካሜራማኑ እንደቀፈው ብላ ቁጭ አለች እኮ። እና ብዙ ነገር ብዙ ነገር አይተናል። ከእናንተ ደግሞ ፍቅር ተምረናል። እንደዚሁም ደግሞ አጋጣሚዎች ጥሩ የትዳር አጋርን ይሰጣልና አጋጣሚዎች ሁሉ ቆንጆ ባይሆኑም ቆንጆዎች አሉ ማለት ነው። እና በጣም ደስ የሚል ነው። ቀጥሉ፣ እንጠብቃችኋለን። በቃ ቤታችሁ ድምቅ ብሎ አዎ እናየዋለን ማለት ነው። አትጥፉ ማለት ነው። እናመሰግናለን እንደዚህ ፍቅር እንዳስተማራችሁን። አዎ እኔ ምን ተማርኩ መሰላችሁ? የዛ ሰዓት ቢያንስ ከፍቷት ምናምን ይችል ደግሞ ምን የሆነ በቃ ፍቅረኛ አናዷት የሆነ ምናምን ብሎ የሆነ አንዳንድ ጢባራ ወንዶች እንደዛ ይላሉ ማለት ነው። እንኳን ጠጋ ብሎ ምን ሆነሽ ነው ምናምን ብሎ ሊጠይቅ አይደለም። እና እንደዚህ ያለ ጨዋ ቤተሰብ ያሳደገው የጨዋ ቤተሰብ እንደዛ ነው። አንድ ሰው ችግሩን ለመረዳት በቀላል ዘዴ ሊግባባ ይችላል ማለት ነው። እና ከጎኗ ስለሆንክና ከጎን ስለሆነች በጣም ደስ ብሎናል። እና ውድና የተከበራችሁ የአዲ ሀይቅ ዩቱብ ተከታታዮች like፣ share፣ subscribe ማድረግ አበረታቱኝ። ውሸታሞችን እናዋርድ፣ መልካሞችን እናበረታታ። ሀገራችን ሰላም፣ እኛም በያለንበት ሰላም ላይ ያድርገን። ሰላማችሁ ብዝት ይበል። ሰላም አለይኩም ወራህመቱላሂ ወበረካቱሁ። Bye bye። Share፣ like፣ subscribe አይረሳ።